በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን። ሰላም ጤና ይስጥልኝ። እንደምንሰነበታችሁ ውድ የአውደ ወንጌል ሚዲያ ቤተሰቦቻችን፣ ይህ በአውደ ወንጌል ሚዲያ ተዘጋጅቶ ወደ እናንተ እየተደመጠ የሚገኘው የምጥን ቅመም መጽሐፍ ትረካችን ነው። ክፍል 2። ምጥን ቅመም አይጠቅመንም። በረሃብ ጊዜ አህያና ውሻ አብረው ይሰደዳሉ አሉ። እንኳን የሚበላ የሚሸተት ጠፍቷል። ውሻው አህያዋ በጠኔ ወድቃለት ቢዘነጣጥላት ደስታው ነው። ይሁን እንጂ አብረው ይጓዛሉ። ብዙ ከራቁ በኋላ በመንገድ ላይ የታሸገ ፖስታ ወድቆ ያገኛሉ። ሁለቱም በመስገብገብ አገላብጠው ካዩት በኋላ ይነበብ ይባልና የማንበብ እድሉ ለአህያዋ ተፈቅዶ ንባቡ ይቀጥላል። የተገኘው ፖስታ የጥራጥሬ አይነቶችንና የሚገኙበትን ቦታ ከነዋጋቸው የያዘ ሰንጠረዥ ነበር። ገብስ አለች አህያዋ ጮክ ብላ። የሚገኝበት ስፍራ ሲሆን አንድ እንቅብ በብር። ወደ ታች ዝቅ ብለሽ አንብቢው አለ ውሻው ሳያስጨርሳት። ሽንብራ አለች አህያዋ። እስኪ ዝቅ በይ አለ ውሻው። አተር አለች አህያዋ። አሁንም ዝቅ በይ ይላል ሲነበብ ጥራጥሬ እንጂ ሌላ የለም። በዚህ ብስጭት ያለው ስጋ በሉ ውሻ እንግዲያውስ አይጠቅመንም ጣዩ ሲል አህያዋን አዘዛት። አህያዋም አይጠቅመንምን ሳታስተውል ጣለችው። አይጠቅመንም ሳይሆን አይጠቅመኝም ማለት እንደነበረበት ያወቀው ውሻው ብቻ ነበር። የተከበራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች ሆይ፣ የዛሬዎቹ መናፍቃን ስብከታቸው ያው እንደ ውሻው ነው። ጽላቱ፣ መስቀሉ፣ ጠበሉ አይጠቅመንም ነው የሚሉት። የማይጠቅመው ግን ለነሱ እንጂ ለእኛ አይደለም። ጠበሉ ለእነርሱ ተራ ውሃ ሲሆን ለእኛ ግን በሃይማኖት የተቀደሰ ጸበል ነው። መስቀሉም ለእነሱ ተራ እንጨት ወይም ሌላ ማዕድን ቢሆን ለእኛ ግን ኃይላችን ነው። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። አንደኛ ቆሮንጦስ ምዕራፍ 1 ከቁጥር 18። ስንቶቹ ይሆኑ የውሻ ምክር ሰምተው በአህያ ጭንቅላት አስበው የአንገታቸውን ማተብ የበጠሱ? ቤት ይቁጠራቸው። ድጓ ከምን ያድናል? አንድ መናፍቅ ታላቁን የድጓውን መምህር የናቀ መስሎት የኔታ ድጓ ከምን ያድናል ሲል ይጠይቃቸዋል። እሳቸውም ቀበል አድርገው እንዲህ ከማለት ያድናል አሉት ይባላል። ወገኔ ሆይ ለዶሮ ፍልጥ አያስፈልጋትም እሽ እንጂ። የጥቅስ ሽምደዳውን ሊያሳየ ለሚፈልግ መናፍቅ እንደ ጌታ ጽሕፈቲቱ የማናት ማለትና የአባቶችን ጥበብ መጠቀምን አትርሳ። የማቴዎስ ወንጌል ምዕራፍ 22 ከቁጥር 15 እስከ 22። የአለንጋው ጫፍ። ራስ መኮንን ሀረር ሳሉ አንድ በጎ ልምድ ነበራቸው። ከቅዳሴ ሲወጡ በዛፍ ጥላ ስር ተሰብስቦ ወደሚጠብቃቸው ሕዝብ ቀርበው ያለበትን ችግር ሳይፈቱ እህል ውሃ አይሉም ነበር ይባላል። አንድ ቀን አንዲት የአካባቢው ነዋሪ ሴት የወተት ቅሏን አናቷ ላይ ቂባ አድርጋ በጎዳና እየተጓዘች ሳለች አንድ ጥጋበኛ በፈረሱ ላይ ሆኖ የባላገሯን ቅል ተመቻችቶ ከተቀመጠበት መሀል አናቷ ላይ ብድግ አድርጎ ወተቱን ይጠጣና ቅሉን ወርውሮላት ሽምጥ ይጋልባል። ያቺ ምስኪን እየጮኸች በዚያው በስፍራው ሳለ አንድ ቤተ ክርስቲያን ትገባለች። ያኔ ራስ መኮንን ያለውን የሰውን ችግር እየፈቱ ሳለ ታገኛቸውና ትጮህና በቱርጁማን ጉዳዩን ታስረዳለች። በድርጊቱ የተበሳጩት ራስ መኮንን ከፈረሰኞቻቸው ሁለቱን ወደ ተባለው ቦታ ይልኩና ያን ጥጋበኛ ይዘውት ይመጣሉ። ፈረሰኛ ወንጀለኛ ከራስ መኮንን ጋር ካሉት መኳንንቶች የአንዱ ልጅ ነበር። ባላገሯ ትጠየቃለች። ራሱ ነው ብላ ድርጊቱን ደግማ ታስረዳለች። ልጁ ሲጠየቅ በጭራሽ ዓይኔን ግንባር ያድርገው ይላል። ራስ መኮንን በዙሪያ ወዳሉት መኳንንት እያዩ በሉ መላ በሉ ይሏቸዋል። ከመኳንንቱ የአንዱ ልጅ በሆነው ጥጋበኛ ላይ ማን የፍርድ ሀሳብ ያቅርብ? ሁሉም ጭጭ አለ። ወገናዊነቱ ሸብቦ የያዛቸው የድሃዋን እንባ ከምንም አልቆጠሩትም። ይልቁንም እየተነሱ ራሶይ ዛሬ እኮ ጾም ነው፣ በዚያ ላይ ልጁ የመኮንን ልጅ የጨዋ ጨዋ የጨዋ ልጅ ነው ይህንን ድርጊት ይፈጽመዋል ብለን በፍጹም ጥርጣሬ እንኳን የለንም እያሉ አስረዱ። ራስ መኮንንም ወደ ቤተ መቅደሱ ዞረው የሚሉት ባይሰማም በከንፈራቸው እንቅስቃሴ የተገለጸውን ጸሎታቸውን አድርሰው ሲያበቁ ያንን ጥጋበኛ ከፈረሱ ላይ አውርዱት ካሉ በኋላ እጁን ወደ ኋላ አድርጉና ግራና ቀኝ ያዙልኝ፣ የፈረሱን መጠብጠቢያ አለንጋ ተቀብላችሁ የአለንጋዋን ጫፍ ወደ ጉሮሮ ቁልቁል ስደዱልኝ ሲሉ አዘዙ። ፈጣኖቹ የራስ መኮንን ባለሟሎች እንደታዘዙት ሲያደርጉ ጥጋበኛው ጎበዝ ዘርፎ የጠጣት ወተት በአፉ ፍልቅ አለችና ወደ መሬት ተደፍታ አዋረደችው። በይሉኝታ እውነቱን ለመሸፈን የጣሩት መኳንንት አፈሩ። ራስ መኮንንም በደረቱ አስተኝተው ጥጋበኛውን 40 ካስገረፉት በኋላ የድሃዋን የወተት ዋጋ በእጥፍ እንዲተካ አድርገው ጉባኤውን ፈቱት ይባላል። አባቶቻችን እንደ ጠቢቡ ሰለሞን እግዚአብሔር ጋር በመሆን በጥበብ ሲያስተዳድሩ፣ በጥበብ ሲፈርዱ ነበር። እውቀት የቱን ያህል ቢጋበስ መንፈሳዊነት ካልታከለበት ፍሬ ቢስ መሆኑን ልብ ይሏል። አበው መንፈሳዊነት የሌለው ጥበብ እብደት ነው፣ እብደት፣ ጥበብ የሌለው መንፈሳዊነትም ጅልነት ነው ይሉ ነበር። የአህያዋ ፍትሐት። ለመንደሩ ሰው ሁሉ ውሃ እየቀዱ በሚያገኙት ገቢ የሚተዳደሩ አንድ አዛውንት ነበሩ። ስራቸው ባለቻቸው አንዲት አህያ ለአካባቢው ሕብረተሰብ ውሃ በመቅዳት የዕለት ጉርሳቸውንና የዓመት ልብሳቸውን ተጣጥሮ መሸፈን ነው። ጉልበቱ ከምላሱ ላይ የሆነ አንድ አለሌ መናፍቅ ውሃውን ሊቀዱ ሲወርዱና ሲወጡ ከመንገድ እየጠበቀ ማብቂያ በሌለው ንዝንዝ ሲያውካቸው ይኖራል። ከዕለታት አንድ ቀን አህያቸው ትሞትባቸውና የውሃውን መቅጃ እራሳቸው ተሸክመው ማመላለሱን ይቀጥላሉ። በሸክም ውሃ የሚቀዱትን ሽማግሌ የታዘበው መናፍቅ አባቴ አህያዋ የት ገባች? ይላቸዋል። አይ እሷማ ሞተች እኮ ቢሉት በጣም ያሳዝናል። ለመሆኑ ፍታት ተፈጽሞላታል? የትስ ተቀበረች? አለ። ብልሁ ሽማግሌም ያንን ማፈሪያ መናፍቅ አተኩረው ተመለከቱትና አየ ልጄ፣ አህያዋማ መናፍቅ ስለነበረች አልተፈታችም፣ የጅብ እራት ሆና ቀረች አሉትና እንደ እባብ በጥበብ አናቱን አሉት ይባላል። መናፍቅን በጥቅስ ጦጣን በዛፍ ለመርታት መሞከሩ የዋህነት ነው። እናም የአባቶቻችንን ጥበብ ማጤን ያስፈልጋል። አህያ የተሸከመችውን አትበላም እንደተባለው መናፍቃን የያዙትን መጽሐፍ ቅዱስ አንብበው በመረዳት የጥቅሙ ተጋሪ መሆን ያቃታቸው አሳዛኝ ፍጡሮች ናቸው። ለሞተ ሰው የሚደረገውን ስርዓት አስመልክቶ መጽሐፈ ሲራክ ምዕራፍ 38 ከቁጥር 16 ማንበብ ብቻ በቂ ነው። ስልጡኖቹ ድመቶች። አንድ የእንግሊዝ አገር ገበሬ ከእርሻ ስራው በተጨማሪ ድመቶቹን አሰልጥኖ በተለያዩ ዝግጅቶች ላይ በማቅረብ በሚያገኘው ገቢ ይተዳደር ነበር። ገበሬው በልደት፣ በሰርግ፣ በምርቃት ብቻ በልዩ ልዩ የደስታ በዓላት ላይ ስልጡን ድመቶቹን በመደዳ ያሰልፋቸውና በሁለቱ የኋላ እግሮቻቸው ቆመው በሁለቱ የፊት እግሮቻቸው ደግሞ የተለኮሰ ሻማ ይዘው እንዲታዩ በማድረግ ነው ገቢ የሚያገኝባቸው። ከዕለታት አንድ ቀን የአንድ ልዑል ሰርግ ላይ ገበሬው ተጋብዞ የተለመደውን አስደናቂ ትርኢት እንዲያቀርብ ይደረጋል። ከዛ በላይ የሆኑት ድመቶቹ ሻማዎቹን ግራና ቀኝ ይዘው ልዑሉ ሙሽራ ከሙሽራይቱ ጋር እየተጀነነ በመሃላቸው በማለፍ ላይ ያለ አሳዛኝና አሳፋሪ ክስተት ተከሰተ። ነገሩ እንዲህ ነው። ድመቶቹ ሻማውን ይዘው በግራና በቀኝ ተሰልፈዋል። ሙሽሮቹ ከነአጃቢዎቻቸው በመሃል እያለፉ ነው። እድምተኛው ማጨብጨቡን ትቶ ፈዞ ስልጡኖቹን ድመቶች መከታተሉን ይዟል። በዚህ መሃል ድንገት ከማብሰያ ክፍል ይውጣ ከውጭ ይግባ ያልታወቀ አንድ የደነበረ ወደላ አይጥ አዳራሽ ውስጥ ይታያል። ይህኔ የገበሬው ድመቶች የያዙትን ሻማ ደህና ሰንብት ብለው አሽቀንጥረው ይጥሉና ሁሉም አይጡን ያባረሩ ጀመር። ከዚያም ሁከት ነገሰ፣ ትርምሱ ባሰ። ገበሬው አንድ ነገር ታወሰው። ለድመቶቹ የሻማውን ትርኢት ሲያለማምድ አይጥ አይቶ ማለፍን አላስተማራቸውም ነበር። ትልቅ ስህተት። እረ ለመሆኑ ይህ ዓለም በሚፈጥረው ሁከትና ሽብር ዓለም በስጋ አምሮትና ምቾት የተነሳ የአገልግሎት መብራታችንን ጾምና ጸሎታችንን ጥለን እንደ ገበሬው ድመቶች መንፈሳዊ ደስታችንን ወደ ሐዘን የለወጥን ስንቶች እንሆን?
ተዋሕዶ ሃይማኖታችንና ስርዓተ ቤተ ክርስቲያናችን ከጥንት አባቶቻችን ደክመውበትና ተጠቅመውበት እንደ ሻማ ተለኩሶ ነው የተሰጠን። በሕይወት ዘመናችን እንደ ተለኮሰ ቆይቶ ለሚቀጥለው ትውልድ በክብር ልናስረክበው ይገባል። በሌላ ክፍል እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።